ወይ ትወጣለህ ወይ እሷ ትወጣለች። ተረጋግታችሁ ትመጡና በሁለት በሶስተኛው ቀን ታወጣላችሁ። ሌላ በተረፈ ስትመታት ስትገፈትራት ጠርዝ መቷት ብትሞት ከመጋጋጥ ያለፈ እኮ መሞት አለ። ልመታት ልገፈትራት ልገላት አስቤ አይደለም ልገፈትራት ነው የምትለው። ልጅ አላት፣ ለልጇ ትኑር። አንዳንዴ ደግሞ እላፊ አብራችሁ ከተኛችሁ አንሶላ ከተጋፈፋችሁ ሰዎች ጋር የማይባል ነገር አትበሉ። ወታችሁ አትታጠብም፣ አትሰራም፣ ረኸጥ ከእንደዚህ አይነት ሰው ጋር አልነበርክ ታዲያ ይህን ያህል ጊዜ ምን ታዲያ አንተ ነበርክ እየሰራ ስታበላት የነበረው? ስለዛ ገበናችሁ ነው። ምንም ቢሆን ተዋልዳችኋል። ለአንተ ብላ እናቷን ጥላለች። ለአንተ ብላ ህልሟን ትታለች። ቀጠሮ የማይሰረዝ የማይገባ ሰውዬ ማለት ነው።
እኔ እዚህ ላይ የሆነ በቃ ሁለት ነገር ነው በጣም focus ሰጥቼ መናገር የምፈልገው። ለመማታት፣ ሚስቶቻችሁን ለመማታት ምንም አይነት ምክንያት አይኖርም። የመጀመሪያው ነገር ምንም አይነት ምክንያት አይኖርም እና የሰውን ህይወት ሳታይ እንትን አትበል የምትሉ ሰዎች የትኛውን ምክንያት ሚስቶቻችሁን ለመማታት ምክንያት አይሆንም፣ ሊሆን አይችልም፣ ወደፊትም አይሆንም። የመጀመሪያው ነገር እሱ ነው። ሁለተኛው ደግሞ ይህንን እንትን የምትሉ ሰዎች ምንድነው በጣም የምታቀነቅኑ ሰዎች እንደዚህ እሷ እንትን ስለሆነች ነው፣ የምታናድድ ሰው ስለሆነች ነው ምናምን የምትሉ ሰዎች እንደዛ ከሆነች relationship ኡ ይቀራል፣ ትዳሩም ይቀራል። ከመግደል ከመማታት በጣም የሚሻሉ እነዚህ ነገሮች ናቸው። Separate ሆኖ መኖር ይሻላል። ከህይወት በላይ ቅዱስ ነገር የለም። ከህይወት በላይ የተባረከ ነገር የለም። በህይወት ከመኖር በላይ እዚህ ምድር ላይ by the way እኔ በጣም ስለ ትዳር እንግዲህ content ኤ በሙሉ ስለ ፍቅር ነው፣ ስለ ግንኙነት ነው። እዚህ ላይ የምታውቁኝ በሙሉ ስለ እሱ ነው። ግን ደግሞ አንዳንድ ጊዜ ትዳር ለሁሉም ሰዎች ላይሆን ይችላል። ይሄ ራሱ መጽሐፍ ቅዱስ የምታነቡ ሰዎች ራሱ ኢየሱስ ትዳር ለተሰጣቸው ነው እንጂ ለሁሉም አይደለም ብሏል። አይደለም እኔ እንኳን ሁሉም ሰው መሆን አለበት። በቃ ማትችሉ፣ ስሜታችሁን ማትቆጣጠሩ ሰዎች እንደዚህ አይነት ግንኙነት ውስጥ አትግቡ። ስሜታችሁን መቆጣጠር አለባችሁ። እንደገና ደግሞ ሴቶች አያናዱም ማለት አይደለም። አትማቱ ስል አያናዱም አይደለም። አትማቱ ስል እንደዚህ አይነት ነገር ውስጥ ግጭት አይፈጠርም አይደለም። አትማቱ ስል እያልኩ ያለሁት መማታት ምክንያት አይደለም። ስላናደደች መማታት ትክክል አይደለም። ስላናደደች መደብደብ ትክክል አይደለም ነው እያልኩ ያለሁት እንጂ አያናድዱም፣ ችግር አይፈጠርም ምናምን እያልኩ አይደለም። እና የመጀመሪያው ምክንያት የላችሁም ያንን ነገር ለማድረግ። ሲቀጥል ደግሞ ካልቻላችሁበት ወይም ደግሞ ግንኙነቱ አልቀጥል ካላችሁ ተዉት፣ በቃ ተዉት እንጂ አያናድዱም በፍጹም ልላችሁ አልችልም። አንዳንድ በጣም እንደው የሚያናድዱ ሴቶች አሉ። እስቲ ወንድ ከሆንክ ምታኝ እያሉ ፊት ለፊት የሚገጥሙ ሰዎች አሉ። አንተ ግን ወንድ ሁን፣ አትምታት። አንተ ግን ራስህን ቻል፣ የተሻልክ ሰው ሁን፣ አታድርገው። Even if ምታኝ እንኳን ብትል አታድርገው። እልህን በቃ ተዋት። አንተ ለራስህ ክብር ስትል ወንድ ልጅ ሚስቱን የመታ ቀን ይዋረዳል። ወራዳ ነው የምትሆነው። በልጆች ፊት ወራዳ ነው የምትሆነው። አይሆንም፣ ይቅርብህ እያልኳችሁ ያለሁት እንጂ ይሄንን ስላችሁ እሷም ያደረገችውን ስላላየ ነው፣ የኖሩበትን ስላላየ የፈለገ ነገር አልይ አይደረግም ነው እያልኩ ያለሁት። በቃ ያ ነው የኔ point። ሶልዬ ይቅርታ አቋረጥ።
ይሰማል። እኔም መናገር የምፈልገው ነገር እቺ ልጅ bully ከማድረግ፣ ከመሳደብ፣ አስተያየት ከመስጠት ተቆጠቡና it's okay እህቴ፣ እንኳን እግዚአብሔር አተረፈሽ እንደወለደ ሰው፣ እንኳን እግዚአብሔር አነቃሽ። It's okay፣ late አይሆንም። በህይወት እስካለሽ ድረስ ህይወት ያልፋል። እንኳን እዚህ ጋር ደረሽ በማለት በሷ side ለመሆን ሞክሩ። ያልፋል። ምንም ሆኖ ያልፋል። ይሄም ወሬ ያልፋል። ቡላ አንድ ሰሞን ነው። ምንም በአንቺ አልተጀመረም፣ በአንቺም አይቆምም፣ በአንቺም ፍትህ አያገኝም ነገሮች። ስለዛ የኔ እናት በቃኝ ስትይ ይበቃል። እኔ ለእኔ ይሄ አይገባኝም፣ እኔ ይህን ያህል ዋጋ ከፍዬ ስትይ አይገባኝም ስትይ ያበቃል። ለራስሽ አራት ነጥብ የምትሰጪው አንቺ ነሽ። ማንም አባቱ እናትሽ አባትሽ ለአንቺ ህይወት አራት ነጥብ አይሰጡም። ጸሐፊውም ደራሲውም ተዋኙም አንቺ ነሽ። ስለዛ በቃኝ። እናትሽ ስትወልድ የተሰማትን ህመም፣ አንቺን ስታሳድግ የደነገጠችውን ድንጋጤዎች ትተሽ የማታውቂውን የምታውቂውን እናትሽ ላንቺ የከፈለችውን ዋጋ እንኳን እንደዚህ ደግሞ ልጄ ተመትቼ እንደዚህ አድርጎኝ እንደዚህ ብዬ 5 ዓመት የጨለማ ህይወት ነው የምኖረው ደግሞ ስትል እንደ እናት በስደት እንደዛ ሁሉ ዋጋ ከፍላ የወሰደቻትን ልጅ ደህና ተምራ ሰው ትሆንልኛለች፣ Europe ነች፣ ስንት ስንት future ስትጠብቅ በአጭር እንደዚህ ደግሞ ለተመለሰላት እናት ደግሞ እንዴት painful እንደሆነ አስቡት። ስለዛ የኔ ቆንጆ እንኳን እግዚአብሔር አተረፈሽ፣ እንኳን እግዚአብሔር ከዚህ ህይወት አወጣሽ። ለእሱም ልቦና ይስጥ። በምንም ጉዳይ ስትጣሉ ያቺ በአንድ ወቅት እንደ እብድ እንደ እብድ አድርጓችሁ ወዳችኋት የነበራችኋት ሴት እንደሆነች እወቁ። ለሴት ልጆቻችሁ ለእህቶቻችሁ የማትመኙትን ህይወት አትስጡ ለሚስቶቻችሁ። እኔ በጣም ብዙ toxic ወንዶች የድሮ ታሪክ ሰማለሁ። በጣም ብዙ ትልልቅ ሰዎች የሚያወሩትን ይደበድበኝ ነበር፣ እንዲያደርገኝ ነበር። ሚስቶቻቸው እጅ ላይ ዳይፐር ሲቀየርላቸው አይተናል። ሚስቶቻቸው እጅ ላይ ወድቀው ስንት ዓመት አልጋ ማቀው ሲሞቱ አይተናል። ግፍ ሰርቶ 25 ኪሎ ስንዴ ዘርቶ 25 ኪሎ አይደለም 100 ኪሎ ነው የሚታፈሰው። ግፍ አትስሩ። ለራሳችሁ ነው የምትጋግሩት። ይሄ ሁሉ እናቶቻችሁን አያቶቻችሁን ውስጥ እንዴት ኃይለኛ እንደሆኑ እንዴት እንደ ነብር እንደሚሆኑ ገና ያው ነገር አያገባው ምን አገባው ምናምን እንኳን የሚመጣው ትናንትና ተረግጣ የኖረች ሴት ናት፣ የተደበደበች ልጆቼን ብላ የተቀመጠች። መርዝ ነው የምትዘሩት generation መሀል። አንተ ስትማታ ያየ አባት ነገ መማታት ልክ ይመስሏል፣ የሌላን ሰው ልጅ ይጎዳል። አንተ እናቷ ስትሰደብ ያየች እናት መቻል አንዱ የህይወት ክፍል እንደሆነ ታስባለች። ሴት ልጅህን በ confidence አስተምራት፣ ራሷን ትቻል፣ ገቢ ይኑራት፣ ስነ ስርዓት እና ስብዕና ይኑራት እንጂ ከዛ በተረፈ ግን እንደዚህ እንደዚህ አይነት ህይወት ግን ለልጆቻችሁ አትስጡ። ደግሞ ወንድና ሴት ወልደህ ደግሞ እንደዚህ በማድረግ ነው በጣም ያዘንኩት። ሴት ልጅ ኖሮ ያውም የመጀመሪያ ሴት ልጅ ወልዶ imagine አንተ እንደዚህ ስደት ከዚህ ከኢትዮጵያ ከጀርመን እያልክ ያሳደግካትን ልጅ አንድ ወንድ መጥቶ እንደዚህ ህይወቷን ምስቅልቅሉን ቢያወጣው አስቡት። የምትሰሩትን ግፍ ቤታችሁ ራስሽ የዘራሻትን አዳሜ እንደምታፍሻል። እኔ እናቴ የሰው ኃጢአት አትውሰጂ ትለኝ ነበር በፊት። እንደዚህ እንዴት ያረጋታል፣ ደግ አረጋት፣ ደግ አረገችው ምናምን ስል ተይ የእነሱን ኃጢአት አትውሰጂ፣ ተይ አትፈተኝበት፣ ተይ እግዚአብሔር አይፈትን ትል ነበር። የምታረጉትን ነገር ከምታወሩት ክፉ ነገር ተቆጠቡ። ለልጆቻችሁ ማትመኙትን ነገ እናንተ የሞቀ ቤታችሁን ትታችሁ ጎዳና ወጥታ ይሄ ሁሉ መቄዶንያ የምታዩት ሰው በአንድ ወቅት ቤት የነበረው ሰው ነው። ይሄ ሁሉ ለማኝ ከተማ ውስጥ የምታዩት የኔ ቢጤ በአንድ ወቅት እናት የነበረው ነው። ማንም ይሄ ተጥሎ ወይ በእንቁላል መልክ የመጣ የለም። ወላጅ ዋጋ ተከፍሎበት አንድ ቀን ሰው በማማጥ ሂደት ውስጥ ምን ያህል pain እንደሚያሳልፍ ብታውቁ ለሰው ልጅ ዋጋ ይገባችሁ ነበር። እንዴት የሰው ልጅ መማታት አይደለም ለሰው ልጅ ርህራሄ ይኖራችሁ ነበር። ምንም ታርገህ ምንም አርጊው ወጥታ በድምፅ እንዲህ እንኳን አላለችም። ይሄንን ይሄንን ነገር ነው ግን የቻልኩት እስከ መሞት አትጠብቁኝ ያለችው። እንደ ሴት ደግሞ ቁጭ ብላችሁ ደግሞ የእሷን መጽሐፉም ይላል ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለው። ተጠንቀቁ፣ ለአንደበታችሁ በጣም ተጠንቀቁ። ሴት ልጅ የወለዳችሁ ሰዎች በጣም ተጠንቀቁ። እህቶቻችሁን አስቡ። እናትሽ ትናንትና ይዤ የተሸከመችውን ነገር አንቺ ዛሬ ሳትሸከሚ ወጣሽ ማለት ከዛ ደግሞ ማህበረሰቡ ተነስቶ single mom ይልሻል። የቻልሽውን አንቺ ታውቂያለሽ፣ ያሳልፍሽውን አንቺ ታውቂያለሽ። እኔ እናቴ ስንት ነገር ችላ እንዳሳደገችኝ አባቴ ሞቶ እንኳን ስንት ነገር እንደቻለች እኔ ያውቃለሁ። ግን ተነስታችሁ የሰው ቅስም አትስበሩ። እናትና ልጅ እናትና ልጅ እና ልጄ እናቴ አቃተኝ ተረጃት ስትባል ስትረዳት ውጪ ከቤት ትበላት። ልጅ እንዴት ዋጋ ተከፍሎ እንደሚመጣ አታውቁ። ዛሬ እናንተ ተነስታችሁ ቀነኒ ቀነኒ የምትለዋት ልጅ ትናንት እናቷ ስንት ኪሎ ሜትር ውሃ አዝላ እንዳሳደገቻት እንዳጠበቻት ታስታውሳላችሁ? ምን ያህል ዋጋ እንደከፈለች በማይመች በገጠር ኑሮ ዋጋ አትሰጡትም። ዛሬ እናትየው የት የት ደርሳ ምን ትደርስልኛለች ያለችዋ ልጇን እንዳጣችኋት እንኳን ለደቂቃ አታስቡ። ተገላም ትሙት፣ ራሷንም አጥፍታ ትሙት፣ ምንም ሆና ትሙት፣ የሰው ህልም ነው የምትነጥቁት። 20 ምናምን ቤት ውስጥ ያለችን ሴት ተነስታችሁ በዚህ በቃ ተለያየ፣ ተከባብራችሁ ተለያዩ። አልተስማማችሁም፣ ተከባብራችሁ ተለያዩ። ልጅ እንዳለው ሰው ልጅ እንዳለኝ እያወቀች ልታስጠቁረኝ ሞከረች። ልጅ እያለህ እኮ ነው አንተ እሷን ልትገላት የምትሞክረው፣ ልትደበድባት የምትሞክረው። ይሄንን ነገር እኮ የምታደርገው ልጆች ፊት ነው።
ራስሽን አውጪ የኔ እህት። ቆመሽ ነው ለራስሽ የምትከራከሪው። ለልጆችሽ ታሪክ የምታወሪው ቆመሽ ነው። ሞቶ ሞቶ ታሪክ የሚያወራ የለም። ሐውልት ምንም አይጠቅምም። ጠፍጣፋ ድንጋይ ለአንቺ ለህይወትሽ አይገባሽም። በጣም ብዙ ተስፋ አለሽ። እናትሽ ደግሞ አንቺ በህይወት እያለሽ ደግሞ እናትሽ በዚህ ደግሞ አትሰበር። ውጡ፣ እራሳችሁን አውጡ። At any cost። የሰው ልጅ ግፋ ቢል እዚህ ምድር ላይ በጣም worst ነገር በህመም መመታት ነው። በጣም ብዙ አይነት በሽታ ሰው ሰውነቱ ሲተላ፣ ሲታመም፣ ሲበሰብስ አይተናል። ከዛ የበለጠ ግን ምንም ነገር አይመጣም። በህይወት ባለ ሰው መረዳት አቃተኝ ብላ ግን ያበደች ስንት ሴት አለች በየቤቱ። ራሳችሁን አውጡ፣ ራሳችሁን አውጡ። ነገ ሞተሽ እኔ justice አልልም። ነገ ተጎድተሽ እኔ justice አልልም፣ ለማንም አልልም። እያለሽ ግን ሶሊ እርጂኝ ልወጣ ነው ግን ያለኝን ሰው ግን እኔ ተመለስ ብዬ አላውቅም። ራሳችሁን አውጡ። ፍቺ እየተፍታታ እየተበዛዛ ነው። ለምን አይዘራም? ኖረሽ አንቺ የኔና ምን እኮ ፊትሽ በልዞ ምን ሆነሽ ነው የማይልሽ ሰውዬ እኮ ነው ስትፋቺ ምናምን ብሎ እኮ እንትን የሚለው፣ ነገርሽን ሊያበስለው የሚወጣው። ቆመሽ መጀመሪያ አንቺ ቆመሽ በሁለት እግርሽ ግቢበት። የሚሰራ ሴት እንደተከበረ ነው የሚኖረው። እራሱን የሚያውቅ ሴት መስመሩን ኃይለኛ ተባይ አንቺ ኃይለኛ ነው ተብሎ ከመሽቆጥቆጥ ውጭ የተጎዳ ሰው እኛ አናውቅም በእድሜያችን። ኃይለኛ ናት ተብሎ መስመሯ ተጠብቆላት ተፈርታ ትኖራለች። እንደ እኔ እኮ ስንት ታሪክ ነው የምሰማው። 7 አመት ነው የቻልኩት፣ 5 አመት እንደዚህ፣ 10 አመት። እንዴት ነው የሰው ልጅ ይሄ ሁሉ አመት በእንደዚህ አይነት መከራ የሚያልፈው? ከዛ ሴት ቻለች የተባለችዋ ሴትስ ልጇን ጠይቃት። እናቴ እኮ የቻለችው ጉድ። እናትየው እንኳን appreciate አትደረግም። እኔ እንደ እናቴ ህይወት አይነት መኖር አልፈልግም፣ ማግባት አልፈልግም የሚል generation የበዛው። ታዲያ ይሄ ቤት ውስጥ የዘራችሁት ፍቅር አይደለም? ራስሽን እወቂ። ዛሬም ተነሺ፣ ነገም ተነሺ። መማር፣ መስራት፣ ግፋ ቢል ደግሞ መቸገር ነው የሚመጣው። ዛሬን ትቸገር ይሆናል እንጂ አትሞቺ። ማንም ደግሞ ምንድን ነው ችግርን ፈርቶ የሞተ የለም። So ራሳችሁን understand አድርጎ ውጡ ካላችሁበት ጨለማ ውስጥ። እኔ የአንዳንድ ሰው መሞት፣ የአንዳንድ ሰውን ነገር ስሰማ የእውነት ሳምንት 2 ሳምንት ነው ራሴን የሚያመኝ። እና ይሄ ጓደኛ የላትም ነበረ፣ ጓደኛ እንደዚህ አትልም ነበር። ይሄኔ እኮ ሰው አታግኝ እያለ የሚነዘንስ ሰውዬ ነው እኮ ተነስቶ ጓደኛ የላትም ለዛ ብለን ራቅ ብለን ነው የምንኖረው። ጅብ ከእናቷ ጋር ለያይተ መጀመሪያ ይሄ ሲሰራ አንዳንድ ጊዜ base ኡ እኮ ነው። Base ኣችሁን ወልውላችሁ ግቡ፣ አጠንክራችሁ መሰረት ያለው አቋም ያላት ሴት ሆኑ ስትሆኑ፣ ልጆቻችሁንም ስታሳድጉ ለራሳችሁ መቆም የሚችሉ ልጆች አሳድጉ። እኔ እግዚአብሔርን በጣም በህይወት አጋጣሚ ቤተሰቦቼን ነው value ያደረኩት። አሁን እናቴ እንዴት እንዴት እንድታወራ አረግሻት፣ እኩል ቤት አወራች ምናምን ይሏታል። ዛሬ ግን እኔ ለመብት እቆማለሁ። አንዲት ሴት አንድ እናቱ የወለደችው መጥቶ እኔ ላይ አፉን አይከፍትም። ጥጉን ይዞ ነው የሚኖረው። ማንም ሰው አልደርስም፣ በራሴ እንድቆም፣ በራሴ እንድሰራ፣ በራሴ እንድችል፣ ሰው እንዳከብር፣ እግዚአብሔርን እንድፈራ አሳይታኛለች። ከዛ በተረፈ ግን እሷ በህይወቷ የያዛትን ይሉኝታ፣ እሷ የተጎዳችበትን ግን ለእኔ ሰጥታኝ አልሄደችም። ልጆቻችሁን አበርትታችሁ የትም ዓለም ላይ ብትወረውሯቸው መቆምና መራመድ እንዲችሉ አድርጋችሁ አሳድጉ። መጀመሪያ መጎዳት በአንቺ ይብቃ፣ መሰበር በአንቺ ይብቃ፣ ሌላ ይብቃ። በቃ ይሄ generation curse ኣችን ይቁም። አባቱ ሲማታ ያየ ልጅ አንቺ መጥቶ እንደ ቀልድ እኮ ነው። ዛሬ ሰው መሰልሽ። እኔ መቼ ልታ የሰማው ዛሬማ ሰው መሰልሽ። ሰው እስኪታዘቡ ድረስ እኮ መውጫ መግቢያ አሳጥቶ ያገኘሽ ሰውዬ እኮ ነው ሰው ማትመስዪው ለረጅም ጊዜ። ስለዛ ልጆቻችሁን ቀጥ አድርጋችሁ አሳድጉ። አንቺ ለልጅሽ ጀግና።
ከመመታት ደግሞ
ከመመታት ደግሞ በጣም የሚያስጠላውን ነገር ልንገራችሁ።
መመታት
መመታት ዱላ ብቻ አይደለም፣ አይምሯችሁን ነው የሚመቱት። እንደዚህ አይነት ሰዎች ጋር አብራችሁ ስትሆኑ አይምሯችሁ የበታችነት ነው ልባችሁ ውስጥ ሰርጾ እንዲገባ ድረስ አድርገው የሚናገሯችሁ። Imagine እጁን ያነሳብሽ ወንድ እንዴት አድርጎ እንደሚሰድብሽ፣ እንዴት አድርጎ ዝቅ እንደሚያደርግሽ፣ እንዴት አድርጎ አይምሮሽን እንደሚጎዳ። ሰዎች by the way ከአፍ አልፈው ነው በእጅ የሚገልጹት፣ ከአፍ አልፈው ነው ነገሮችን የሚያደርጉ። እንደዚህ አይነት abuse ኦችንስ ማን ነው የሚያየው? እንደዚህ አይነት abuse ኦችንስ ማን ነው recognize የሚያደርገው? አስቢው፣ ሴት ልጅ መሆን፣ እኔ ሴት ስላልሆንኩ ብዙ ነገር understand ላላደርግ እችላለሁ፣ ልክ እንደናንተ፣ ልክ እንደ ሴቶች። ነገር ግን ከማቀው ሰዎች ከሚነግሩኝ፣ አጠገቤ ካሉ ሴቶች ከሚነግሩኝ አይደለም ሌላው ቀርቶ ሴትነት በራሱ የራሱ የሆነ ፈተና አለ።
እና በዛ ላይ ደግሞ ዱላ የሚችል ወንድ፣ የሚሳደብ ወንድ፣ ቤት ውስጥ ሴቷን abuse የሚያደርግ ወንድ ተጨምሮበት ደግሞ፣ ድምጼ ይሰማል መሰለኝ፣ እና እነዚህ አይነት ደግሞ ወንድ ተጨምሮበት ምን ያህል ህይወትን ከባድ እንደሚያደርግ፣ ምን ያህል አላስፈላጊ የሆነ ነገር ሊፈጥርባት እንደሚችል፣ የአእምሮ ጫና ሊፈጥርባት እንደሚችል አስቡት። እና ከዚህ ውስጥ ደግሞ አልፋ አንድ ሴት ይህንን ነገር like ሰብራ አልፋ እንትን ስትል፣ በቃ like ከዚህ በኋላ በቃኝ፣ ከዚህ በኋላ አበቃ ምናምን ስትል ምን ያህል ደግሞ እኛ support ልናደርጋቸው እንደሚገባ አስቡ። ሰዎች ትዳራቸውን ትተው የሚወጡበት ወይም ደግሞ ረዥም ጊዜ ያሳለፉትን ነገር ትተው የሚወጡበት ምክንያት ብዙ ምክንያት ሊሆን ይችላል። አንዳንድ የሚስተካከሉ ነገሮች አሉ። ልክ እንደዚህ አይነት ደግሞ የማይስተካከሉ ነገሮች አሉ። የማይስተካከሉ ነገሮች ሲሆኑ support ልናደርጋቸው ይገባል። ሰዎች ከሞቱ በኋላ አይደለም ፍትህ ለእንትና ብለህ፣ ይሄ አሁን ፋሽን ነው የሆነው። እኔ አሁን በቃ መስራቱን ላስጠላኝ፣ ፋሽን እየሆነ መጣ። የሆነ ሰው ሲሞት ለምንድን ነው እስኪሞት የምንጠብቀው? የሆነ ሰው የሆነ ነገር ሲሆን፣ የሆነ ሰው ህልሙ ለምንድን ነው የሴት ልጅ ህልሟ የሚጨናገፈው? ለምንድን ነው ማድረግ የምትፈልገውን ነገር ማድረግ የማትፈልገው? በ narcissist ወንዶች ተከባችሁ ያላችሁበት ምክንያት ምንድን ነው? እና አንዳንድ ጊዜ ህይወት ይበልጣል። ህይወት እንደሚበልጥ እወቁ። ከምንም ነገር ህይወት ይበልጣል። ከትዳር ህይወት ይበልጣል። ከትዳር፣ I mean ከህይወት፣ ከልጅ ህይወት፣ ከምንም ነገር ህይወት ይበልጣል። እና ህይወታችሁን የሚያሳጣችሁ በአይምሮም ሊሆን ይችላል፣ በአካል abuse የሚያደርጋችሁ ነገር ውስጥ መቀመጥ እኔ ትክክል ነው ብዬ አላምንም። እና ወንዶች ደግሞ እንደዚህ የምታስቡ፣ ይሄንን ነገር ልክ ነው ብላችሁ የምታስቡ ሰዎች እውነት ራሳችሁን ዞር ብላችሁ check አድርጉ። ምሳሌ የምታደርጉ ከምንድን ነው? ብዙዎቹ ይሄንን ነገር ወስደው ሃይማኖት ውስጥ ነው የሚደብቁት። ሃይማኖት ውስጥ ያለው ክርስቶስ ነው አይደለ? ሃይማኖት ውስጥ ያለው እግዚአብሔር ነው። ያ እግዚአብሔር ያደርገዋል ወይ ያንን ነገር? ያ እግዚአብሔር ፊት ለፊታችሁ ቆሞ ቢሆን ምንድን ነው የሚነግራችሁ? ምንድን ነው የሚላችሁ? እግዚአብሔር የአንተ አባት እንደሆነ፣ የአንተ አምላክ እንደሆነ፣ ትዳርን የሚበልጥ አምላክ እንደሆነ ደግሞ ልክ እንደዛው የዛችን ሴት እንዴት እንደሚወዳት አስብ። እግዚአብሔር እንዴት እንደሚወዳት አስብ። ልጁን ነው እየበደልክበት ያለው። አንተ ልጅህን እንዴት ስትበደል ምን ያህል እንደሚያንገበግብህ ምናልባት imagine ልታደርግ ትችላለህ። ደግሞ ከአባት በላይ የሚወዳት እግዚአብሔር አለ እና በሃይማኖት ውስጥ እንኳን መደበቅ አትሞክሩ። እንደዚህ አይነት ነገር የሆነ በነገሮች ውስጥ መወሸቅ አትሞክሩ። ሃይማኖቱ እንደሆነ የሚለው ሚስትህን እንድታከብር ነው፣ ዘውድህ እንደሆነች ነው። ማን ነው ዘውዱን አውጥቶ እሪያ ውስጥ የሚጥለው? ማን ነው የራሱን ዘውድ አውጥቶ? ዘውድ እኮ ክብር ነው። ሰው ልጅ አንድ ንጉስ በምንም ነገር ልትመጣበት ትችላለህ፣ በወንበሩ አትመጣበትም። ሚስትህ ያቺ ነች እና ይህንን mentality ከላያችሁ ላይ አውጥታችሁ መጣል አለባችሁ። ምክንያት የለውም። በቃ እዚህ ጋር በጣም ተደጋግሞ እንደዚህ አይነት comment እየመጣልኝ ስለሆነ ነው ይህንን ደጋግሜ እየተናገርኩ ያለሁት። እና ደግሞ ምናልባት የእነሱ ህይወት የእነሱ ህይወት ነው፣ ግን እዚህ ጋር እናንተ understand ልታደርጉት ይሄ ነገር happen ሲያደርግ እናንተ ከዚህ ውስጥ ልትወስዱት የምትችሉት አንድ ነገር ቢኖር ምክንያት የለውም ለመማታት፣ ለመደባደብ፣ እንደዚህ አይነት ነገር ምክንያት የለውም። እና I'm sorry፣ እንደዚህ የምታስቡ ሰዎች still ካላችሁ በጣም ነው የምታሳዝኑት። እና ደግሞ ራሳችሁን ለማስተካከል ሞክሩ። አልረፈደባችሁም። ያላገባችሁ ይሄን አስተሳሰብ ጥላችሁ ለማግባት ሞክሩ። ስሜታችሁ መቆጣጠር የማትችሉ ይቅርባችሁ እንደዚህ አይነት ግንኙነት። እና ሶሊ ይሄንን ርዕስ ስላመጣሽ በጣም አመሰግናለሁ። እና በቃ ልክ አይደለም፣ ልክ አይደለም እንደዚህ አይነት ነገር።